በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በዚህ ሰዓት በተለያየ ስፍራ ሆናችሁ ይሄንን መልእክት የምትካፈሉ የእግዚአብሔር ቤተሰቦች የእግዚአብሔር አምላካችን ጸጋና ሰላም ይብዛላችሁ። ይሄንን እድል የሰጠን ቃሉን እንድንሰማ ፈቃዱንም እንድናደምጥ እግዚአብሔር ጊዜን እድልን ለሁላችንም ያመቻቸልን አምላካችን ስሙ ስለማይነገር ስጦታ ሁሉ የተባረከ ይሁን። በዚህ ሰዓት የእግዚአብሔርን ቃል እንካፈላለን። በዚህ ዕለት በተለየ መንገድ ዕለተ ሆሳዕናን ወይንም የጌታችን የኢየሱስ ክርስቶስን ወደ ኢየሩሳሌም በክብር የገባበትን ታሪካዊ ሁኔታ አስበን ከዚያ መልእክት ለመካፈልና ደግሞም ሕይወታችንን በቃሉ ሚዛን ለመመዘን ይሄንን ታሳቢ አድርገን እንግዲህ የእግዚአብሔርን ቃል እንካፈላለን። በተለይ በተለያየ ስፍራ ይሄንን የመጨረሻውን ሳምንት ጅማሬ የሆነውን ቀን ጌታ ኢየሱስ ክርስቶስ ያደረገውን ድርጊት በማሰብ የዘንባባ ዝንጣፊዎችን በማሰር በተለያየ አይነት ሁኔታ በዚህ ቀን ጌታ ኢየሱስ ክርስቶስ ያደረገውን በተለየ መንገድ የምናስብበት ቀን ስለሆነ ከመጽሐፍ ቅዱስ ያንን ታሪክ የሚያነሳውን የእግዚአብሔርን ቃል ክፍል በማንሳት ለዛሬ በሚሆን መንገድ የእግዚአብሔርን ሐሳብ እንካፈላለን። መንፈስ ቅዱስ ከኛ ጋር አለ። የቃሉን ደጆች ይከፍትልናል፣ ወደ እውነት ሁሉ ይመራናል። የምንሰማው ቃል ከኛ ከሰሚዎቹ ጋር በእምነት እንዲዋሃድ ይረዳናል። ልባችን ለእርሱ የተከፈተ ይሁን። እግዚአብሔር ያስተምረናል። ክብር ለእግዚአብሔር ይሁን። ከመጽሐፍ ቅዱስ አንድ የእግዚአብሔር ቃል በማንበብ የዛሬውን መልእክት አብረን እንካፈላለን። የሉቃስ ወንጌል ምዕራፍ 19 ከቁጥር 28 ጀምሮ እስከ መጨረሻው ያለውን የእግዚአብሔርን ቃል ክፍል አነብና አብረን የእግዚአብሔርን ሐሳብ እንካፈላለን። እንደዚህ ይላል። ይህንንም ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር። ደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከና በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈታችሁም አምጡት። ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ ለጌታ ያስፈልገዋል በሉ አላቸው። የተላኩትም ሄደው እንዳላቸው አገኙ። እነርሱም ውርንጫውን ሲፈቱ ጌቶቹ ውርንጫውን ስለምን ትፈቱታላችሁ አሏቸው። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሱስም አመጡት። በውርንጫውም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄድም ልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይትም ቁልቁለት አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ተአምራትን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀምረው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያምም ክብር አሉ። ከሕዝቡም መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርትህን ገስጻቸው አሉት። መልሶም እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው። ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህ እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺም ባንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ፣ ባንቺም ውስጥ ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። ወደ መቅደስም ገብቶ በእርሱ የሚሸጡትን የሚገዙትንም ያወጣ ጀመር።
እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። ዕለት ዕለትም በመቅደስ ያስተምር ነበር። ነገር ግን የካህናት አለቆችና ጻፎች የሕዝቡም አለቆች ሊገድሉት ይፈልጉ ነበር፣ የሚያደርጉበትንም አጡ። ሕዝቡም ሁሉ ሲሰሙት ተንጠልጥለውበት ነበርና ይላል። ስለዚህ ቃል እግዚአብሔር የተባረከ ይሁን። የእግዚአብሔር መንግስት በሕዝቡና በጌታ ዓይን በሚል የእግዚአብሔርን ቃል እንካፈላለን። የእግዚአብሔር መንግስት በሕዝቡና በጌታ ዓይን። እግዚአብሔር የተባረከ ይሁን። እንግዲህ የዚህ ታሪክ የተጻፈበት የመጽሐፍ ቅዱስ ክፍል በአራቱም የወንጌላችን ክፍሎች ላይ በተለይ በማቴዎስ ወንጌል ምዕራፍ 21፣ በሉቃስ ወንጌል አሁን እንዳየነው በዚህ በምዕራፍ 19፣ በማርቆስ ወንጌልም ልክ እንደዚሁ በምዕራፍ 11 ላይ፣ በዮሐንስ ወንጌልም ምዕራፍ 12 አራቱም ወንጌላውያን ይሄንን የጌታችን የኢየሱስ ክርስቶስን በታላቅ ክብር ወደ ኢየሩሳሌም የገባበትንና አንደኛውን የትንቢት ክፍል የፈጸመበትን ሁኔታ አራቱም ወንጌላውያን በተለያየ አይነት አቅጣጫ ዘግበውልን እናገኛለን። እና በአሁን ያነበብኩትን አጠቃላይ ክፍል በሁለት ክፍሎች ከፍለን እናየዋለን። ሳነብ እንደሰማችሁት የመጀመሪያው በተለይ ሕዝቡ ጌታ ኢየሱስ ክርስቶስን ለመቀበል የወጣበትን ሁኔታ እና ያሳየውን ታላቅ ደስታ፣ ያሰማውን ጩኸት፣ ይዞ የነበረውን የዘንባባ ዝንጣፊ እና ሕዝቡ ለጌታ ኢየሱስ መምጣት የሰጠውን ምላሽ የምናይበት አንድ ሰፊ ክፍል አለ። ሁለተኛው ክፍል ደግሞ ጌታ ኢየሱስ ክርስቶስ ስለዚህ ሁኔታ የሰጠውን ምላሽ ደግሞ የምናይበት ሁለተኛው ክፍል አለ። በተለይ ከቁጥር 41 ጀምሮ ያለው ክፍል ማለት ነው። ያነሳነው ከቁጥር 28 ጀምሮ ነው። ምዕራፍ 19 ከ28 ጀምሮ እስከ 40 ያለው የመጀመሪያውን ሁኔታ ያሳያል። ከ41 ደግሞ እስከ መጨረሻ ያለው ሁለተኛውን ጌታ ኢየሱስ ክርስቶስ በተለይ በሐዘን፣ በለቅሶ፣ በእንባ የተናገረውን የምናይበት ነው። ስለዚህ ስለ እግዚአብሔር መንግስት ሁኔታ ህዝቡ የሰጠውን ምላሽ፣ የህዝቡን አጠባበቅ፣ የህዝቡን አመለካከትና ደግሞ ጌታ ኢየሱስ ክርስቶስ በመንግስቱ ጉዳይ ያለውን እይታ አብረን የምናይበት የእግዚአብሔር ቃል ክፍል ነው። ጌታ ስሙ ለዘላለም የተባረከ ይሁን። ሁልጊዜ ሰዎች ከእግዚአብሔር ሐሳብ የሚተላለፉት፣ ሰዎች ከእግዚአብሔር ቃል ጋር የሚተላለፉት በራሳቸው ግንዛቤ ምክንያት ነው። አይሁድ ጌታ ኢየሱስ ክርስቶስ መሲሃቸውን ሰቅለው የገደሉበት ወይንም የመጣላቸውን የእግዚአብሔርን መንግስት በመካከላቸው የተገለጠውን የእግዚአብሔርን መንግስት ሳይገቡበት የቀሩት ከራሳቸው አመለካከት የተነሳ ነው። በጣም ይሄ የተለመደ ነው። ጥንትም አሁንም በአይሁድ ማህበረሰብ መካከል ቢሆን ደግሞም ሃይማኖተኛ ነኝ በሚለው ማህበረሰብ መካከል በአህዛብም ዘንድ ከእግዚአብሔር መንግስት ሩቅ ባለውም ሰው ዘንድ ሁልጊዜ የእግዚአብሔርን እውነት ሰው የሚተላለፈው በራሱ ግንዛቤ ነው እና ቆም ብለን ሁልጊዜ ሐሳባችን ከእግዚአብሔር ፈቃድ ጋር፣ ግንዛቤያችን ከቃሉ ጋር መጣጣም አለመጣጣሙን ማወቅ ይኖርብናል። ስለ እግዚአብሔር ቃል፣ ስለ እግዚአብሔር ፈቃድ ያለን አስተሳሰብ የሞትና የሕይወት የዘላለም ከእግዚአብሔር ጋር የመኖርና ያለመኖርን ውጤት ስለሚያስከትል ማለት ነው። እግዚአብሔር የተባረከ ይሁን። መንፈስ ቅዱስ ሁልጊዜ ከሐሳባችን ወደ እግዚአብሔር ሐሳብ፣ ከኛ ፈቃድ ወደ እግዚአብሔር ፈቃድ፣ ከኛ አመለካከት እየነጠለ ወደ እግዚአብሔር ፈቃድና ሐሳብ ዘወር ሊያደርገን ሊረዳንና ሊያግዘን የቃሉን ደጆች ሊከፍትልን ከኛ ጋር አለ። አሁን እንኳ በዚህ ሰዓት በተለያየ ስፍራ ሆነን የእግዚአብሔርን ቃል የመስማትን እድል የሚሰጠን እግዚአብሔር ነው። ይሄንን እድል እንደ ቀላል ወይንም እንደ አጋጣሚ እንዳንቆጥረው ተጋብዘን ይሄ ቴሌቪዥን የተከፈተበት ቤት ሆነን ሊሆን ይችላል። በዩቲዩብ ይሄን መልእክት ስንከታተል በአጋጣሚ ይሄን መልእክት ከፍተን ሊሆን ይችላል። እግዚአብሔር በተለያየ አጋጣሚ የሱ የሆኑት ሰዎች ድምፁን ሰምተው ወደ ፈቃዱ ዘወር እንዲሉ ስለሚፈልግ፣ ከሐሳቡ ጋር እንዳይተላለፉ ስለሚፈልግ በተለያየ አጋጣሚ ለሰዎች እድል ይሰጣል። አሁንም ይሄን እድል የሰጠን እግዚአብሔር ነው። ስሙ ለዘላለም የተባረከ ይሁን። አሁን ባነበብነው ክፍል ውስጥ ወንጌላት እንደሚነግሩን የጌታችን የኢየሱስ ክርስቶስ የምድር ላይ አገልግሎቱ ፍጻሜ ሊሆን በተለይ ከሞቱ አስቀድሞ ያሉትን የመጨረሻውን ሳምንት፣ የሕማማቱን ሳምንት መጀመሪያ የሆነውን ታሪክ በዚህ ክፍል ላይ ተዘግቦ እናገኛለን። እንግዲህ ጌታ ከአይሁድ በሚደርስበት ተቃውሞ ምክንያት ረጅሙን ጊዜ ከኢየሩሳሌም ከተማ ውጪ በገሊላ አውራጃዎች ያገለግል እንደነበረ ቅዱሳት መጻሕፍት ይናገራሉ። አልፎ አልፎ ለክብረ በዓላት ወደ ኢየሩሳሌም ወደ መቅደሱ አካባቢም ሲመጣ በሚያደርጋቸው ድርጊቶች ከአይሁድ የካህናት አለቆች ከፈሪሳውያንና ከጸሐፍት ጋር ይጋጭ ነበር። ምክንያቱም እርሱ እውነት ስለሆነ ደግሞም የአባቱን እውነት ለመግለጥ በምድር ላይ ስለተገኘ ሃይማኖታዊ የሆኑት ወይንም የአይሁድ እምነት ሃይማኖት መሪዎች በሚያደርገው ድርጊት፣ በስብከቶቹ፣ በትምህርቶቹ፣ በድርጊቶቹ ፊት ለፊት ይጋጩት ነበር። ከዚህም የተነሳ ሊገድሉት ይፈልጉ ነበር። በድንጋይ ከአንድም ሁለት ጊዜ ሊወግሩት ከእጆቻቸው አምልጧል፣ ወጥቷል እና ኢየሩሳሌም አካባቢ ብዙ ጊዜ አያገለግልም ነበር። ገጠራሞቹን የገሊላ አውራጃዎች ለነዚህ አካባቢዎች ብርሃን በመሆን ተመላልሷል። አሁን ወደ ኢየሩሳሌም ያደረገውን የመጨረሻ ጉዞ የምናይበት ነው። ጌታ ኢየሱስ በተደጋጋሚ ለበዓላት መጥቶ ባደረጋቸው ድርጊቶች በመላ አይሁድ ስለ እርሱ ዝናው ወጥቷል። ባደረጋቸው ተአምራት፣ በሚያደርጋቸው ትምህርቶች፣ ይልቁኑም በመጨረሻ አልዓዛርን ከሞት ከማስነሳቱ ጋር ተያይዞ ብዙ ሰዎች ስለ እርሱ መስማት ማወቅ ይፈልጉ ነበር። አልዓዛር ቤት በቢታንያ በእራት በተቀመጠ ጊዜ ዮሐንስ እንደሚናገረው ብዙ ሰዎች ከሞት የተነሳውን አልዓዛርን ለማየት ይመጡ ነበር። መጥተውም ደግሞ አልዓዛርን ከሞት መነሳቱን ሲያረጋግጡ በኢየሱስ ያምኑ ነበር ይላል። ይሄ ዝና ወደ ኢየሩሳሌም ከተማ ስለወጣ ብዙዎች ስለ እሱ መስማት እሱን ማየት ይፈልጉ እንደነበረ ወንጌላት ያስረዳሉ። አሁን ባነበብነው ክፍል የመጀመሪያው አንቀጽ ላይ በተለይ ከቁጥር 28 ጀምሮ እስከ ቁጥር 39 እስከ 40 ባለው ክፍል ላይ ጌታ ኢየሱስ ወደ ኢየሩሳሌም ያደረገውን ጉዞ እናያለን። ሲመጣ በተለይ የደብረ ዘይትን ተራራ አልፎ ቁልቁል ወደ ኢየሩሳሌም መውረድ በጀመረ ጊዜ የሆነውን ክስተት መጽሐፍ ቅዱስ ይናገራል። ምን ነበረ ካልን በጣም ታላቅ ደስታ ነበር። ብዙ እልልታ ነበር። ህዝቡ ጌታ ኢየሱስን የተቀበለበት መንገድ በጣም አስደናቂ ነበር። ከህዝቡ የተነሳ ብቻ አይደለም። ደቀ መዛሙርቱም ይህን የመጨረሻ ጉዞ እንዴት ባለ ጉጉት፣ ናፍቆት ከጌታ ኢየሱስ ክርስቶስ ጋር ወደ ኢየሩሳሌም ይሄድ እንደነበረ ስናይ እንደላካቸው ወደ ቤተፋጌ እና ወደ ቢታንያ አካባቢ ሲሄዱ እንደነገራቸው የታሰረች አህያ አግኝተዋል። አህያውን ፈተው አምጥተውለታል። ልብሳቸውን በአህያው ላይ በማድረግ የዘንባባ ዝንጣፊዎች በመቁረጥ ከፊት ከፊቱም እየሄዱ ያንን የዘንባባ ዝንጣፊ በማንጠፍ ልብሳቸውን እያወለቁ በመዘርጋት በታላቅ ክብር ጌታ ኢየሱስ ክርስቶስን አጅበው ወደ ኢየሩሳሌም ከተማ ይመጡ ነበር እና የሆነውን የሰሙ ይሄንን የሆታ ድምፅ፣ ይሄን የእልልታ ድምፅ፣ ይሄን የጩኸት ድምፅ የሰሙ የኢየሩሳሌም ከተማ ነዋሪዎች ደግሞ መሲሁ እንደመጣ ኢየሱስ ወደ ከተማይቱ እየመጣ እንዳለ በመነጋገር በሚያስደንቅ እልልታ፣ በሚያስደንቅ ሆታ፣ በጩኸት፣ በደስታ፣ በተለያየ ደስታን በሚገልጽ ደግሞ ድርጊቶች ማለት ነው። ከዛፍ ጫፍ ጫፉን እየቆረጡ ዘንባባ እየዘነጠፉ ልብሳቸውን እያነጠፉ ጌታ ኢየሱስን በታላቅ ድምቀት ሊቀበሉት ወጥተዋል። ይሄ ሁኔታ በነቢያት መጽሐፍ የተጻፈውን ስለ ጌታችን ስለ ኢየሱስ ክርስቶስ ወይንም ስለ መሲሁ የተነገረውን ቃል ቃል በቃል የሚፈጽም ነበር። እነሆ ንጉሥሽ የዋህ ሆኖ በአህያይቱና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል የሚለውን የነቢያትን ድምፅ ፍጻሜ ሆኖ ስላገኙት በቀጥታ ሁሉም ወጥቷል ማለት ነው። ምን ማለት ነበር? መሲሁ መጥቷል፣ ንጉሱ መጥቷል የሚል ነበር ሊቀበሉት የወጡበት ሚስጥር ማለት ነው።
እንግዲህ እዚህ ውስጥ አንዳንድ ነገሮችን ለማንሳት እንሞክር። ምን ነበር እንደዚያ በደስታ እንዲቀበሉት ያደረጋቸው፣ በጩኸት እንዲቀበሉት ያደረጋቸው? ከሳምንት በኋላ በመካከላቸው እርቃኑን ተሰቅሎ የሚገደል መሲህ እንደሆነ ሁላችን እናውቃለን። የተፈጸመ ታሪክ ወደኋላ እያየን ስለሆነ፣ ግን በእስራኤል ልብ ውስጥ፣ በአይሁድ ልብ ውስጥ እንደዚያ ባለ አስደናቂ የምስጋናና ንጉሳዊ አቀባበል ሊያደርጉለት የወጡት ምን ነበር? በእነሱ ዝማሬዎች ውስጥ የተገለጠው ነገር፣ በእልልታቸው ውስጥ፣ በምስጋናቸው ውስጥ፣ በደስታቸው ውስጥ የተገለጠው ዋና ነገር ምን ነበር ስንል እስቲ ጥቂት የመጽሐፍ ቅዱስ ክፍሎችን ለማየት እንሞክር። በተለይ በዚሁ በሉቃስ ወንጌል ምዕራፍ 19 አሁን ባነበብኩላችሁ ምዕራፍ ቁጥር 11 ላይ ከላይ ከፍ ብሎ እንደዚህ የሚል ቃል ተጽፎ እናገኛለን። እነርሱም ይህን ሲሰሙ ይላል ወደ ኢየሩሳሌም መቅረቡ ስለሆነ፣ ኢያሪኮን አልፎ እየመጣ ስለነበር ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔር መንግስት ፈጥኖ ሊገለጥ እንዳለው ስለመሰላቸው ይላል። ሌላ ምሳሌ ይናገራቸዋል። እና ይሄ ጉዞ በእነሱ ልብ ውስጥ ያለው ምንድነው? የእግዚአብሔር መንግስት ወይንም መንግስተ ሰማያት የሚለው የሌሎቹ የወንጌላት ክፍል አባባል መንግስተ ሰማያት ነው። ሉቃስ ደግሞ የእግዚአብሔር መንግስት ይላል፣ ለኛ በሚገባን መንገድ ለአህዛብ ስለተጻፈ። ስለዚህ የእግዚአብሔር መንግስት አሁን ልትገለጥ ነው የሚል ሐሳብ ነበራቸው። Okay፣ ከተማውን ነቅንቆ እንዲወጣ ያደረገው፣ በብዙ ምስጋና ሰው በፊቱ እንዲሰለፍ ያደረገው ያ በህዝቡ ልብ ውስጥ ያለው ነገር ምንድን ነው ካልን የእግዚአብሔር መንግስት ፈጥኖ ሊገለጥ ስለመሰላቸው ይላል። የሌሎቹንም የቅዱሳት መጻሕፍት ሐሳቦች እንመልከት። የወንጌላት ማርቆስ በምዕራፍ 11 ቁጥር 9 ላይ የሚከተለውን ይላል። በተለይ በመዝሙራቸው ውስጥ ይሄንን ማየት እንችላለን። የሚቀድሙትም ይላል ከዛ የሚከተሉትም ሆሳዕና በጌታ ስም የሚመጣ የተባረከ ነው፣ በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት፣ ሆሳዕና በአርያም እያሉ ይጮሁ ነበረ ይላል። አሁን የሚያስጮኋቸው የምስጋናቸው ምክንያት ምንድነው ካልን ይሄ የእግዚአብሔር ቃል ክፍል እንደሚናገረው የሚያስጮኋቸውማ የአባታችን የዳዊት መንግስት መጣች ብለው ነው። የእግዚአብሔር መንግስት ነው የሚያስጮኋቸው። የደስታቸው ምክንያት የእግዚአብሔር መንግስት፣ የደስታቸው ምክንያት የአባታቸው የዳዊት መንግስት አሁን ተገልጣለች የሚል ፍጹም ድምዳሜ ላይ ስለደረሱ ነው። የማቴዎስን ለማየት ብንሞክር ተመሳሳይ ሐሳብ አለው። ማቴዎስ ምዕራፍ 21 ቁጥር 9 እስከ 11 ላይ ሰፊ ክፍል ነው፣ እናንተ አንብቡት። እንደዚህ ይላል፣ መላው ከተማው ይህ ማን ነው ብሎ ወጣ ይላል። ሁኔታው በብዙዎች ዘንድ ጥያቄ ፈጥሯል። Okay፣ ዘመኑ መጣ ማለት ነው። መሲሁ የሚገለጥበት ጊዜ ደረሰ ማለት ነው። የአባታችን የዳዊት መንግስት ልትገለጥ ነው። የእግዚአብሔር መንግስት አሁን ፈጥና ልትገለጥ ነው የሚል ዮሐንስም በወንጌሉ ምዕራፍ 12 ቁጥር 12 እስከ 19 ላይ ይሄን ታሪክ በስፋት የሆሳዕና ታሪክ በስፋት በዚያ ክፍል ላይ ቀርቧል። እንደዚህ ይላል፣ ሆሳዕና የህዝቡ ድምጽ ነው። ይሄም የህዝቡ መዝሙር ውስጥ ነው ይሄም ቃል ያለው ማለት ሆሳዕና በጌታ ስም የሚመጣ የእስራኤል ንጉስ የተባረከ ነው፣ ዓለሙ በሙሉ ተከትሎት ሄዷል የሚል ቃል ታነባላችሁ። አሁን መላው ከተማ ይሄ ክፍል ላይ ደግሞ ዓለሙ በሙሉ ህዝቡ በሙሉ የተባለው ምን ሊቀበል ነው የወጣው ካልን የእስራኤልን ንጉስ ሊቀበል ነው የወጣው። የእስራኤል ንጉስ ሊቀበሉ፣ የእግዚአብሔር መንግስት ልትመሰረት፣ የዳዊትም ዙፋን ሊዘረጋ ነው በህዝቡ ልብ ውስጥ ያለው የደስታ ምክንያት ማለት ነው። ይሄ በጣም ለእስራኤል ለአይሁድ በጣም አስፈላጊ ነገር ነው። ምክንያቱም በዘመናት ሁሉ ሲጠበቅ የነበረ መንግስት ነው። እንደሚታወቀው በብሉይ ኪዳን እስራኤል ከምርኮ ከተመለሰች በኋላ ለረጅም ዓመታት በዳዊት ዙፋን ላይ የሚቀመጥ በእስራኤል መካከል የተነሳ ንጉስ አልነበረም። ከዚህ የተነሳ እስራኤል በአጠቃላይ መሲሃቸውን ይናፍቃሉ። እንደ ዳዊት እንደ ሶሎሞን ዘመን በመካከላቸው የሚነሳ የሚነግስ ከባርነት ነፃ የሚያወጣቸው ንጉስ ይፈልጋሉ። ጌታ ኢየሱስ በተገለጠበት በዚህ ዘመን ደግሞ በእስራኤል ያለውን ሁኔታ ስንመለከት በሮም ቅኝ ግዛት ስር የነበረች አንዲት ሀገር ነች። ብሔራዊ ክብሯ ተዋርዶ ከባርነት በታች የምትኖር፣ መንፈሳዊ አይሁዳዊ የሆነ መሪ የሌላት፣ በመካከላቸው ስለ እግዚአብሔር የሚገዛ በእነሱ ዘንድ ጠፍቶ በናፍቆት ሁሉ በናፍቆት የሚጠብቀው ከባርነት ነፃ የሚያወጣቸው፣ ከስጋዊ ባርነት ነፃ የሚያወጣቸው ንጉሥ የሚፈልጉበት የሚጠሙበት ዘመን ነው። እና የጌታ ኢየሱስ ክርስቶስ አሁን የመጣበት ይሄ አመጣጥ እነሱ የተረዱት ኢየሱስ የእስራኤል ንጉሥ ነው፣ ደግሞ መንግስቱ ልትገለጥና ልትመሰረት ነው የሚል ከፍተኛ ጉጉት ይዘው ስለሆነ ደስታቸው ወደር አልነበረውም። በጣም በትልቅ ደስታ ውስጥ ነበሩ። ይጮሁ ነበር፣ ያመሰግኑ ነበር፣ ይዘምሩ ነበር። ሁሉም በታላቅ ደስታ ተሞልተው ነበር። ይሄ በጌታ ኢየሱስ ክርስቶስ ደቀ መዛሙርት ልብ ውስጥም የነበረ ትልቅ ጉጉትና መሻት ነው። በተለይ ወደ ኢየሩሳሌም ፊቱን ቀና ሲያደርግ በሁሉም የጌታ ደቀ መዛሙርት ልብ ውስጥ ከአሁን አሁን በኢየሩሳሌም ሄዶ ዙፋኑን ይዘረጋል የሚል ታላቅ መሻት ነበራቸው። ወንጌላትን ስናነብ እንዲህ እናገኛለን። ታዲያ ስለ እግዚአብሔር መንግስት የጌታ ኢየሱስ ደቀ መዛሙርትም ሕዝቡም የሚያዩት አመለካከትና በጌታ ኢየሱስ ልብ ውስጥ ያለው ፍጹም የተቃረነ ነበር። ጌታ ኢየሱስ የራሱን ደቀ መዛሙርት በብዙ አይነት መንገድ ሊያስረዳቸው፣ ሊያስተምራቸው በጣም ሞክሯል። የሚሄደው ወደ መስቀል እንደሆነ፣ መንግስቱን የሚመሰርተው በሞት ውስጥ አልፎ እንደሆነ፣ ከክብሩ አስቀድሞ መከራው እንደሚመጣ፣ ምድራዊ ዙፋን ለመዘርጋትም እንዳልመጣ፣ በእስራኤል ብቻ ሳይሆን የሰው ልጆችን ሁሉ ወደ መንግስቱ ሊጠራ እንደመጣ ሊያስረዳቸው ሞክሯል፣ ግን አልገባቸውም። ሊገልጥ ሞክሯል፣ ግን አልገባቸውም። እንደውም የትምህርቱ መጀመሪያ የጌታ ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ነበር። እርሱ ይዞት የመጣው ሰማያዊ መንግስት፣ እርሱ ሊመሰርት የመጣውን መንፈሳዊ መንግስት ሰው ከጨለማ ስልጣን አምልጦ፣ ሰው ከአጋንንት እስራት ወጥቶ፣ ሰው ከኃጢአት ባርነት ወጥቶ ሊገባበት ስላለው፣ እርሱን በማመን ሊቀላቀለው ስላለው ስለ ሰማያዊ መንግስት፣ ስለ መንፈሳዊ መንግስት፣ ስለ መንግስተ ሰማያት እያወራ እንደሆነ ፍጹም ሊገባቸው አልቻለም። ስለዚህ የእግዚአብሔርና የሕዝቡ ልብ፣ የጌታ ኢየሱስ ክርስቶስና የሕዝቡ መንገድ በጣም የተለያየ ነበር። ለዚህ ነው በሳምንቱ ጌታ ኢየሱስ ክርስቶስን ለሞት እንዲዳረግ በሕዝቡ ልብ ሁሉ ውስጥ ይሄ ሐሳብ ተቀይሮ፣ ይሄ ደስታ ተለውጦ፣ ይሄ እልልታ ተለውጦ፣ ይሄ ዘንባባ ተለውጦ ሕዝቡ ሁሉ በጲላጦስ አደባባይ ጌታ ኢየሱስ ክርስቶስን ይሰቀል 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 ወደሚልበት ጩኸቱ የተቀየረው ሐሳቡና ሐሳባቸው፣ ፈቃዱና ፈቃዳቸው ስላልተገናኘ ነው። ጌታ እግዚአብሔር የተባረከ ይሁን። እና እንድናስብ፣ አንዳንድ ነገሮችን ማሰብ እንድንችል፣ ብዙ ጊዜ የእኛና የእግዚአብሔር ፈቃድ የእኛና የእግዚአብሔር ሐሳብ በጣም የተለያየ ነው እና መንፈስ ቅዱስ ቅድም እንዳልኳችሁ ሁልጊዜም ቢሆን ሰዎች ከራሳቸው ሐሳብ፣ ከራሳቸው አመለካከት፣ ከሰሩት ሃይማኖታዊ ስርዓት ወጥተው የእግዚአብሔር ፈቃድ ወደሚሆንበት ነገር ዘወር እንዲሉ ነው እግዚአብሔር እየሰራ ያለው ማለት ነው። በዚህ ሰዓት ማስተዋል እንድንችል የእግዚአብሔር ጸጋ ሁላችንንም ያግዘን። ግን የእግዚአብሔር መንግስት እንደጠበቁት አይደለም። የእግዚአብሔር መንግስት በመካከላቸው ተገልጧል። የእግዚአብሔር መንግስት ጌታ ኢየሱስ ክርስቶስ ራሱ ነው። በሰዎች መካከል የተገለጠ የእግዚአብሔር መንግስት ወደ እግዚአብሔር መንግስት መግቢያ በር ሆኖ ራሱን አቅርቦላቸዋል። ስለ እግዚአብሔር መንግስት ሲናገር መጽሐፍ ቅዱስ የእግዚአብሔር አገዛዝ ማለት ነው። የእግዚአብሔር አገዛዝ ማለት የእግዚአብሔር ፈቃድ ሙሉ በሙሉ የሚፈጸምበት የእግዚአብሔር አገዛዝ ማለት ነው። የእግዚአብሔር መንግስት ማለት መንግስተ ሰማያት ማለት። ዛሬም ስለ መንግስተ ሰማያት ሰዎች በጣም የተለያየ አይነት ሐሳብ አላቸው። ለአንዳንዶች መንግስተ ሰማያት በጥረታቸው የሚገዙት፣ በልፋታቸው ሊገቡበት የሚታገሉለት አንድ የሆነ ቦታ ነው። ለአንዳንዶች የእግዚአብሔር መንግስት ከሞት በኋላ፣ ከዚህ ዓለም ስርዓት በኋላ ሄደው የሚገቡበት አንድ የሆነ ዓለም ነው።
ሰዎች የራሳቸውን ጥረት በራሳቸው ሃይማኖታዊ ስርዓት በልፋታቸው፣ በጥረታቸው፣ በድካማቸው ሄደው የሚወርሱት የሚቀዳጁት የእግዚአብሔር ስጦታ ነው ለአንዳንዶች። ዛሬም ስለ መንግስተ ሰማያት ልክ በአይሁድ መካከል እንደነበረው በክርስቲያኖችም መካከል ብዙ ያልጠራ ነገር እንዳለ እናያለን፣ እንሰማለን። ግን ታዲያ የእግዚአብሔር መንግስት ምንድን ነው? የእግዚአብሔር መንግስት የት ነው? ሰውስ ወደ እግዚአብሔር መንግስት የሚገባው በየት በኩል ነው? ስንትስ በር ነው ያለው? እንግዲህ ሁላችን እንደምናውቀው የእግዚአብሔር መንግስት አንድ ነው። የእግዚአብሔር መንግስት መግቢያውም አንድ ነው። ወደ እግዚአብሔር መንግስት የሚያስገባው መንገድ አንድ ነው። መጽሐፍ ቅዱስ እንደሚናገር በተለይ የጌታ ኢየሱስ ዋና ትምህርት ነው። ኢየሱስ ከሙታን ከተነሳ በኋላ የራሱ ለሆኑ ደቀ መዛሙርት እንኳን 40 ቀን ስለ እግዚአብሔር መንግስት ነገር እያስረዳቸው ይላል። የሐዋርያት ሥራ መጽሐፍ ምዕራፍ 1 ከቁጥር 1 ጀምሮ እስከ 6 ያለውን የእግዚአብሔር ቃል ክፍል ስናነብ ከሙታን ከተነሳ በኋላ እንኳን ለራሱ ደቀ መዛሙርት 40 ቀናትን ወስዶ በተደጋጋሚ ያስረዳቸው ነገር ቢኖር የመንግስቱን ሚስጥር ነው። ስለ እግዚአብሔር መንግስት ነገር ነው የነገራቸው። የእግዚአብሔር መንግስት በአጠቃላይ የእግዚአብሔር ፈቃድና ሐሳብ ውስጥ ዋና ነገር ነው። ሁላችን ወደዚህ መንግስት እንድንገባ እግዚአብሔር ይፈልጋል። ይሄ መንግስት ለሚያምኑ ሁሉ የቀረበ ነው። የእግዚአብሔር መንግስት በስብከት ወደ ሁሉም ቀርቧል። የሚሰሙ ሁሉ የሚያምኑ ሁሉ እንዲገቡበት ተከፍቷል። በጣም አስደናቂ ነው። እግዚአብሔር የተባረከ ይሁን። አሁን እንኳ በዚህ ሰዓት የምንሰብከው ይሄ መንግስት ሰዎች ሁሉ ይገቡበት ዘንድ የተከፈተ ነው። ጌታ ኢየሱስ ክርስቶስ ይጣራል። መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ። ሐዋርያት ይጣራሉ። መንግስተ ሰማያት ቀርባለችና ንስሐ ግቡ ብለው። ቤተ ክርስቲያን ትጣራለች፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ብላ። ሰዎች ሁሉ እንዲገቡበት፣ የሚያምኑ ሁሉ እንዲገቡበት፣ ይሄን ድምፅ የሚሰሙ ሁሉ እንዲገቡበት፣ እንዲያርፉበት፣ የመንግስቱን ደስታ እንዲካፈሉ፣ የመንግስቱን ሰላም እንዲካፈሉ፣ የመንግስቱን መጽናናት እንዲካፈሉ፣ የመንግስቱን ረፍት እንዲካፈሉ፣ ሰዎች ሁሉ እንዲገቡበት ወደ ሰው ልጆች የመጣ የእግዚአብሔር አገዛዝ ነው የእግዚአብሔር መንግስት። ክብር ለጌታ ይሁን። እግዚአብሔር በሰዎች መካከል የሚገዛበት አገዛዝ በጣም አስደናቂ ነው። በጣም አስደናቂ ነው። የእግዚአብሔርን ቅድስና የምናይበት፣ የእግዚአብሔርን ሉዓላዊ ገዥነት የምናይበት፣ የኢየሱስ ክርስቶስን ጌትነት የምንለማመድበት፣ ሰላሙን የምንለማመድበት መንግስት፣ ረፍቱን መጽናናቱን የምንለማመድበት መንግስት፣ ልዩ የሆነ መንግስት፣ ልዩ የሆነ መንግስት፣ ክብር የሞላበት መንግስት፣ ደስታ የሞላበት መንግስት፣ ረፍትና መጽናናት የሞላበት መንግስት። ስለ እግዚአብሔር መንግስት ሐዋርያው ጳውሎስ ሲናገር በሮሜ መልእክቱ ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለም ብሎ አውጆታል። ስለ መንግስቱ ሲናገር ደስታ የሞላበት፣ ጽድቅ የሞላበት፣ እውነተኝነት የሞላበት፣ ፍትህ የሞላበት መንግስት፣ ይሄ ዓለም ሁሉ የሚፈልገው ነው። ዓለም ሁሉ የሚፈልገው ግን ሊያገኘው ያልቻለ እንዲህ አይነት መንግስት ማለት ነው የምንሰብከው። እግዚአብሔር የተባረከ ይሁን። ፍጹም ረፍትና መጽናናት ወዳለበት መንግስት እግዚአብሔር ሰዎችን ሁሉ ይጠራል። እንዴት አድርጎ? በክርስቶስ ኢየሱስ በማመን፣ በክርስቶስ ኢየሱስ በማመን። አዎ ጌታ ኢየሱስ ክርስቶስ እንደተናገረ የእግዚአብሔር መንግስት በመካከላችሁ ናት። የእግዚአብሔር መንግስት በመካከላችሁ ናትና በደንብ አድርጋችሁ ስሙኝ። በዚህ ሰዓት ይሄን መልእክት የምትሰሙ የእግዚአብሔር መንግስት አሁን የምንገባባት ናት። አሁን በዚህ መንግስት ውስጥ ካልገባን ሄደን የምንገባባት አይደለችም። አሁን እዚህ የገቡ፣ አሁን በዚህ መንግስት ውስጥ ያለን እኛ በክርስቶስ ኢየሱስ በእውነት የምናምን ደግሞ በሚመጣው የክብሩ መንግስት ውስጥ መግባት እንችላለን። በምትገለጠው የእርሱ መንግስት ውስጥ መካተት እንችላለን። የመጣች ናት መንግስቱ፣ ደግሞ የምትመጣ ናት። የተገለጠች ናት መንግስቱ፣ ደግሞ የምትገለጥ ናት። የወረስናት ናት በእምነት መንግስቱ፣ ደግሞም የምንወርሳት ናት።
ክብር ለእግዚአብሔር ይሁን። እንዴት ሆኖ? ክርስቶስ ኢየሱስን በማመን የመንግስቱን ጌታ በመቀበል እርሱን ስናምን፣ እርሱን ስንቀበል፣ ጥሪውን ስንሰማ ድካማችን ከኛ ተወግዶ ኃጢአታችን በደሙ ታጥቦ ደግሞም ከጨለማው ስልጣን አምልጠን ከአጋንንትም አገዛዝ ነፃ ወጥተን በመንግስቱ ወደዚህ መጽናናት እንድንገባ እግዚአብሔር አሻግሮናል። ዛሬም ለምትሰሙ፣ ዛሬም ይሄን መልእክት ለምታዳምጡ ጥሪው መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። ግቡ፣ ንስሐ ተመለሱ፣ ወደ ጌታ ዘወር በሉ፣ እርሱን መድኃኒታችሁና ጌታችሁ አድርጋችሁ ተቀበሉት። በመስቀል ላይ ያፈሰሰው ደም ለኔ ነው በሉ፣ ቤዛዬ ነው በሉት፣ መድኃኒቴ ነው በሉት። ፊታችሁን ዘወር አድርጉ። ድካማችሁን ከእናንተ ላይ ያነሳል፣ ኃጢአታችሁን ይቅር ይላል፣ በጽድቁና በሰላሙ ይሞላችኋል፣ በመንፈሱም ያትማችኋል። ከተያዛችሁበት የጨለማ አገዛዝ ነፃ ትወጣላችሁ። ደግሞም በክብሩ በመንግስቱ መድኃኒታችን ኢየሱስ ክርስቶስ ይቀበላችኋል። ይሄንን ድምፅ የምትሰሙ ለሁላችሁ ይሄ የምስራች ነው። መንግስቱ መጥታለች። ንስሐ ግቡ፣ ወደዚህ መንግስት ቅረቡ። መንግስቱ ለሁላችን ያለ ነው። አሁን አይሁድ ብቻ የሚገቡበት አይደለም። እነዚያ እስራኤል ብቻ የሚገቡበት አይደለም እንደመሰላቸው። በምድር ላይም ደግሞ በስጋ ከአብርሃም ዘር የሆኑት ብቻ የሚቀላቀሉበት አይደለም። አሕዛብ የሆንን ሁላችን፣ ኃጢአተኛ እንደሆንን ያመንን ሁላችን፣ ወደ እርሱ ዘወር ለማለት ልባችንን ለእርሱ የከፈትን ሁላችን፣ አዎ ጌታ ነው መድኃኒት ነው ላልን ለሁላችን የሆነ መንግስት በፊታችን ቀርቧል። አዎ ለሁላችን የተከፈተ ነው። ይሄን ድምፅ ሰምተን ምላሽ መስጠት እንድንችል እግዚአብሔር ሁላችንንም ይርዳን። ምላሽ ለሰጠን አዎ ጌታችን ነው መድኃኒታችን ነው ላልን ለሁላችን ደግሞ ይሄ የምስራች ነው። በዚህ በጣም ደስ ሊለን በመንግስቱም ዘወትር ልንጽናና ያስፈልጋል። እግዚአብሔር የተባረከ ይሁን። የመጀመሪያው ክፍል ህዝቡ ከመንግስቱ የተነሳ ከጌታ ጋር የተላለፉትን መተላለፍ የምናይበት ነው። ከቁጥር 28 ጀምሮ እስከ 40 ድረስ ያለው ማለት ነው። ያ ደስታ፣ ያ ምስጋና፣ ያ ጩኸት፣ ያ ተስፋ፣ ያ መዝሙር፣ ያ ዘንባባ፣ ያ የልብሳቸው ማንጠፍ መሲሁን ክርስቶስን ለመቀበል ነው። የእስራኤልን ንጉስ፣ የእግዚአብሔርን መንግስት ፈጥና ልትገለጥ ያለችውን የአባታቸውን የዳዊትን መንግስት ለመቀበል ነበር የወጡት። ግን መንገዱን ተላልፈውታል። የእርሱ መንግስት በእርሱ ሞትና ትንሣኤ የሚመሰረትና ያመኑ ሁሉ የሚገቡባት ለአይሁድም ለአሕዛብም የሆነች መንግስት ናት። በዚህ መንግስት ውስጥ ሰው ንስሐ መግባትና ከኃጢአቱ መታጠብ ነው የሚያስፈልገው እንጂ በዘር ከአይሁድ መወለድ አይደለም የሚያስፈልገው። እና እስራኤልና ህዝቡ እንዲተላለፉ ከጌታ ሐሳብና ፈቃድ ጋር ከመተላለፍ ጌታ ይጠብቀን። ሁለተኛው ክፍል ከቁጥር 41 ጀምሮ እስከ 44 በተለይ ያለው ጌታ ኢየሱስ ያሰማውን ለቅሶ የእርሱን እይታ ደግሞ ስለ መንግስቱ ነው የምናየው። ህዝቡ በደስታ ወጥቷል። ህዝቡ በእልልታ ወጥቷል። እንዳየነው ህዝቡ በጩኸት ወጥቷል። ህዝቡ የአባታችን የዳዊት መንግስት መጣች፣ መንግስቱ ልትገለጥ ነው፣ የእስራኤል ንጉስ አሁን አድን እያሉ ነው የወጡት። ጌታ ኢየሱስ ክርስቶስ ደግሞ ሲያያቸው በጣም ተቃራኒ ነው የህዝቡና የጌታችን። የህዝቡ ደስታና የጌታ ሁኔታ በጣም ተቃራኒ ነው። ክፍሉን ማንበብ እንችላለን። በተለይ ቁጥር 41 ጀምሮ እስከ 44 ያለው እንደዚህ ይላል። ሲቀርብም ከተማይቱን አይቶ አለቀሰላት ይላል። እነሱ በደስታ እሱ በለቅሶ፣ እነሱ በትልቅ ተስፋ ጌታ ደግሞ በሐዘን፣ በትልቅ የልብ ስብራት፣ በሙሾ ነበር ጌታ ወደ ከተማይቱ የገባው። እንዴት አይነት መተላለፍ እንደሆነ በዚህ ክፍል ላይ ማየት ትችላላችሁ። ምን ነበር ጌታን ያስለቀሰው? ምን ነበር ጌታን እንዲያዝን ያደረገው ካልን የሚጠይቁት አድን ነው፣ ሆሳዕና ነው። የሚጠይቁት ትድግና ነው፣ ጉብኝት ነው የሚጠብቁት በመካከላቸው እንዲገለጥ። ደግሞም ጌታ አዳኝ ነው። ሊጎበኛቸው በመካከላቸው የተገለጠ የእግዚአብሔር ክብር ነው። የእስራኤል ተስፋ ነው። በተስፋ ሲጠበቅ የነበረው መሲህ ነው። ምን ይሆን ታዲያ እንዲተላለፉ ያደረጋቸው ካልን እርሱ ዓለምን የሚያድነው፣ እርሱ በእርግጥም ሆሳዕና አሁን አድን እንደተባለ ለማዳን ክንዱን የሚዘረጋው ስለ እነርሱ በመሞት ነበር። ሳይሞት ሊያድናቸው አይችልም። አድነን እያሉ ጮኸዋል። በመስቀል ላይ ነፍሱን ሳይሰጥ ማንም ሊድን ስለማይችል ከመንፈሳዊ እስራት፣ ከኃጢአት እስራት፣ ከሰይጣን አገዛዝ ባርነት ሰው ፍጹም ነፃ መውጣት የሚችለው በሱ ሞት ነው፣ በሱ መከራ መቀበል ነው፣ በሱ የቤዛነት ስራ ነው። ይሄንን ፍጹም ሊረዱት አልቻሉም ነበር። ጌታ ኢየሱስ ለዚህ ነው ያለቀሰው። ብታውቂስ ለሰላምሽ የሚሆነው ተገልጧል። ብታውቂስ ሊጎበኝሽ በመካከልሽ የተገለጠው ተገልጧል። አላወቁትም ይላል። አላወቁትም ማለት ነው። ለሰላማቸው የሆነውን አላወቁትም። ለጉብኝት በመካከላቸው የተገለጠውን አልተረዱትም፣ አላወቁትም። ጌታ ኢየሱስ ነገ በከተማይቱ ላይ የሚመጣውን አይቶ አለቀሰላት። እሱ በመጣበት መንገድ ስላልተቀበለችው ያ ሁሉ ሆታ፣ ቅድም እንዳልኳችሁ ያ ሁሉ ጭብጨባ፣ ያ ሁሉ እልልታ፣ ያ ሁሉ መዝሙር ተቀይሮ ወደ ይሰቀል እንደሚቀየር እያየ በተለይ ከሰማያት በመጣበት በዚያ ፈቃድ በነቢያት መጻሕፍት ሁሉ በተጻፈው በዚያ ትንቢት መሰረት በመካከላቸው ሲገለጥ ያ እውነት ሲሆን ሊቀበሉት ስለማይችሉ ከሐሳባቸው ስለተቃረነ ከፈቃዳቸው ስለተቃረነ በውርደት በዝቅታ በሞት ውስጥ አልፎ ስለሆነ የሚነግሰው ከሞት በኋላ ስለሆነ እርሱ በሰማይም በምድርም የነገስታት ንጉሥ የጌቶች ጌታ ሆኖ የሚገለጠው ያን ውርደት ያንን የመስቀል መንገድ በፍጹም ሊቀበሉት አልቻሉም። ስለዚህ ከተማይቱን አይቶ አለቀሰላት ይላል። ሰላማቸውን ሰቅለው እንደሚገድሉት እያየ ሊጎበኛቸው የተገለጠውን እንደሆነ በእጃቸው አሳልፈው የሚሰጡት ያን እየተመለከተ አለቀሰላት። የመንግስታቸውን ጌታ የናፈቁትን መሲህ እንደሆነ የሚገድሉት እያየ አለቀሰ። ከተማይቱን አይቶ አለቀሰላት ይላል መጽሐፍ ቅዱስ። ጥቂት ቦታ ጌታ ኢየሱስ እንባውን አፍስሶ አልቅሷል። ይሄ አንደኛው ነው። ለመላ እስራኤል በዘመናት ሁሉ ያፈሰሰው እንባ የእግዚአብሔር ሐዘን ሲገለጥ ካየላቸው ክብር ሲጎድሉ፣ ካዘጋጀላቸው ክብር ሲጎድሉ፣ ከታየላቸው ማማ ላይ ሲወርዱ እያየ አለቀሰላት። ለከተማይቱ አለቀሰ፣ ለሕዝቡ አለቀሰ። ይሄ በዘመናት ሁሉ ያለውን የእግዚአብሔርን ሐዘን የሚገልጥ ነው። እርሱ በስጋ የተገለጠ እግዚአብሔር ስለሆነ ከጥቂት ዓመታት በኋላ በእስራኤል ላይ የሆነውን እየተመለከተ ይመጡብሻል እያለ ያፈርሱሻል እያለ ዛሬ ቀን ሳለ ይሄን ብርሃን ስላልተቀበሉ ጨለማው ይመጣብሻል እያለ ታላቅ ሙሾ ጌታ ኢየሱስ ክርስቶስ ለሕዝቡ አልቅሷል። በጣም አስገራሚ ነው። በዚህ ሁለተኛው ክፍል ላይ ስለምናየውም ደግሞ ዋና ትምህርት ተካፍለን መልእክቴን አጠቃልላለሁ። በተለይ ጌታ ኢየሱስ ክርስቶስ ለእኛ ያዘጋጀልን ሕይወት ነው፣ ያዘጋጀልን ክብር ነው፣ ያዘጋጀልን መንግስቱን ነው፣ የሰጠን ራሱን ነው፣ ሕይወቱን ነው የሰጠን። በመስቀል ላይ በዚያ ሁሉ ሕማም በዚያ ሁሉ መከራ ጌታ ኢየሱስ ክርስቶስ ያለፈው ዓለም ሁሉ እንዲድን ነው፣ እንዳንጠፋ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያው ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለወደደን ያንን ዋጋ በመስቀል ላይ ከፍሏል። እርሱ ንጹሕ ነው። እርሱ የእግዚአብሔር ልጅ ነው። እርሱ ኃጢአት የለበትም። ግን ስለ ኃጢአታችን በመስቀል ላይ ውሏል። ስለ መተላለፋችን ቆስሏል። ስለ በደላችን ደቋል። የደህንነታችንን ተግሳጽ በእርሱ ላይ አድርጓል። ይሄ እውነት እግዚአብሔር ለኛ ያዘጋጀልን የመጨረሻው ሐሳቡ ነው። እግዚአብሔር በሰማይም በምድርም ሁሉን በክርስቶስ ለመጠቅለል ይሄ የዘላለም ሐሳቡ ነው። በእሱ አገዛዝ ስር ሁሉ እንዲሆን፣ በመንግስት ውስጥ ሁሉ እንዲካተት ይሄ እግዚአብሔር ዘላለማዊ ሐሳብ ነው። ሰው እግዚአብሔር ካዘጋጀለት ከዚህ ክብር ሲጎድል፣ ጌታ ኢየሱስ ክርስቶስን ባለመቀበል ልቡን ሲያደነድን፣ የሚሰበክለትን ወንጌል አልሰማም በማለት ሲጨክን፣ በዚህ አመፃ ውስጥ ሲገባ ዛሬም ጌታ ኢየሱስ ያዝናል። ከዚህ በላይ የሚያሳዝን ነገር ለመለኮት የለም። ምክንያቱም እርሱ የመጨረሻ መድኃኒት ነው። እርሱ የመጨረሻው የእግዚአብሔር ክብር ነው። እርሱ የመጨረሻው የእግዚአብሔር መገለጥ ነው። እርሱን የገፋ ሌላ መድኃኒት የለውም። በእርሱ የሳተ በምንም አይመለስም። እርሱ የተዘረጋ የእግዚአብሔር ክንድ ነው።
እርሱ የተገለጠ የእግዚአብሔር ፍቅር ነው። በመስቀል ላይ የዋለው በዓል እንድናደርግለት አይደለም። በመስቀል ላይ የዋለው ሃይማኖታዊ ስነ ስርዓት እንድንሰራለት አይደለም። አምነነው የዘላለም ሕይወት እንዲሆንልን ነው። አምነነው ከጨለማው ስልጣን እንድንድን ነው። አምነነው የሕይወት ተካፋይ እንድንሆን ነው። ዘላለማችን እንዲስተካከል ነው። ከሞት እንድንወጣ ነው። የኃጢአት ይቅርታን እንድናገኝ፣ የበደልን ስርየት እንድናገኝ፣ ከእግዚአብሔር ጋር እንድንታረቅ፣ ሰላም እንዲሆንልን ነው። ከእግዚአብሔር ጋር እንድንስማማ። የእግዚአብሔር ስም የተባረከ ይሁን። በዚህ ሰዓት ይሄን መልእክት የምትሰሙኝ ወገኖቼ እግዚአብሔር መንፈስ ቅዱስ ጆሮአችሁን እንዲከፍት ጸልያለሁ። ለዚህ እውነት ምላሽ እንድትሰጡ። ኢየሱስ ክርስቶስ እርሱ መድኃኒት ነው፣ ያድናል። የኃጢአት መድኃኒት ነው። ከነ ኃጢአታችሁ ትሞቱ ዘንድ የእግዚአብሔር ፈቃድ አይደለም። የሟቹን ሞት አይወድም። ሁሉ እንዲድኑ ይፈልጋል እግዚአብሔር። ለዚያም ነው ልጁን በመስቀል ላይ ስለ ሁላችንም ኃጢአት አሳልፎ የሰጠው። በእርሱ የሚያምን የዘላለም ሕይወት አለው። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመን አሁን ተፈርዶበታል ይላል። ጌታ ኢየሱስ ለእስራኤል ያፈሰሰው እንባ ዛሬም ለማይቀበሉት ሁሉ የሚያፈሰው እንባ ነው። ዛሬም ወደ እርሱ መምጣትን ላልወደዱት፣ ድምፁን እየሰሙ ምላሽ መስጠት ላቃታቸው ሁሉ ያለው ሐዘን ነው ያ ሐዘን። እግዚአብሔር የተባረከ ይሁን። ኢየሱስ ለእስራኤል ያፈሰሰው እንባ ዛሬም ይድኑ ዘንድ ላላቸው ሁሉ ጌታ ኢየሱስ ክርስቶስ ያለው ሐዘን ነው። መዳንን የሚሰበከውን የመንግስቱን ወንጌል ንስሐ ግቡ የሚለውን ጥሪ መስማት ላልቻሉ፣ ለዚህ እውነት ልባቸውን ለዘጉ ሁሉ ያለው ሐዘን ነው ጌታ ኢየሱስ ክርስቶስ። ምክንያቱም ይሄ እውነት የእርሱ ፈቃድ ስለሆነ እርሱ በመስቀል እና በመሞት ደግሞም በትንሣኤው መንግስቱን መስርቷል። ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወደ ደቀ መዛሙርቱ መጥቶ ያላቸው እውነት ስልጣን በሰማይና በምድር ተሰጠኝ፣ እርሱ የሰማያትም የምድር ዳርቻዎችም የሚታዩ የማይታዩ ፍጥረታት ሁሉ ገዢና ጌታ ነው። እርሱ የዘላለም ንጉሥ ነው። ስልጣን ሁሉ የእሱ ነው። ሁሉን የሚገዛ የእግዚአብሔር መንግስት ንጉሥ ነው። ጌታ ኢየሱስ ክርስቶስ በመንግስተ ሰማያት ውስጥ በእግዚአብሔር አገዛዝ ውስጥ እሱ ጌታ ነው። ሁሉን የሚገዛ ጌታ ነው። መንግስት ያለው ጌታ ነው። የሚያምኑበትን ሁሉ በመንግስቱ ማሳረፍ የሚችል ጌታ ነው። ሰዎች ሁሉ ደግሞ ለዚህ መንግስት ተጋብዘዋል። ይድኑ ዘንድ፣ ያመልጡ ዘንድ፣ ከኃጢአት ባርነት ከሰይጣን ባርነት ያመልጡ ዘንድ፣ የዘላለምን ሕይወት ያገኙ ዘንድ፣ ከእርሱ ጋር በክብር በመንግስቱ እንዲኖሩ የእግዚአብሔር ፈቃድ ነው። ይሄ በጣም ደስ ያሰኛል። በመንግስቱ ውስጥ ላለን፣ ከጨለማው ስልጣን ላመለጥን በጣም ደስ ያሰኛል። በጣም ደስ ያሰኛል። የጌታ ደስታዎቹ ነን። የሐዘኑ የእምባው መፍሰስ ምክንያቶች ሳንሆን፣ የሕማም ሰውነቱ ምክንያቶች ሳንሆን፣ በመስቀሉ በደሙ የተገኘን ፍሬዎቹ የእሱ ደስታዎች ነን። ስለኛ በፊቱ ስላለው ደስታ ተብሎ ነው የተጻፈው። በመስቀል ታግሶ ይላል። ስለኛ በመስቀል ላይ የከፈለው ዋጋ በሕይወታችን ዋጋ አግኝቶ ፍሬ አፍርቶ ዛሬ በመንግስቱ ውስጥ አለን። የእግዚአብሔር ደስታ ሆነናል። የመንግስቱ ዜጎች ሆነናል። የደሙ ፍሬዎች ሆነናል። በመስቀል በሞቱ የወለደ ልጆቹ ሆነናል። በእግዚአብሔር መንግስት ውስጥ እንጽናናለን። በመንፈሱ እንጽናናለን። በዚህ ዓለም ማንኛውም ሰው በሚያልፍበት መከራና ችግር ውስጥ ብናልፍ የምናልፍ ሰዎች ብንሆንም እንኳን አሁን ግን የዚያን መንግስት ደስታ ማጣጣም ጀምረናል። የመንግስቱን ሕይወት ቀምሰናል። የክብሩ ተካፋዮች ሆነናል። የእግዚአብሔር መንፈስ በመንግስቱ ውስጥ ስለመኖራችን እንደ መያዣ ተሰጥቶናል። ቀብድ ሆኖልናል። በመንፈሱ ታትመናል። ክብር ለጌታ ይሁን። የሚመጣው መንግስት ውስጥ በሙላት እንገባለን። በምትገለጠው የዘላለም መንግስት ውስጥ በሙላት ከእሱ ጋር እንኖራለን። አሁን ገብተናልና ሲመጣም ከእርሱ ጋር ለመንገስ አብረነው እንሄዳለን። በምን ምክንያት? በማመናችን። በምን ምክንያት? ንስሐ በመግባታችን። በምን ምክንያት?
ወደ እርሱ ዘወር በማለታችን፣ ጥሪውን በመስማታችን፣ ድምፁን በመስማታችን፣ ምላሽ በመስጠታችን፣ ልባችንን በመክፈታችን ምክንያት የእግዚአብሔር ስም የተባረከ ይሁን። ደስ ይለናል። የእግዚአብሔር መንግስት ጽድቅ፣ ሰላም የሞላበት፣ በመንፈስ ቅዱስ የሆነ መጽናናት የሞላበት መንግስት ነው። አርፈናል። በመንግስቱ እንጽናናለን። የምድር ስርዓት ይለዋወጣል። የምድር መንግስታት ይለዋወጣሉ። የምድር ሁኔታ ይለዋወጣል። ግን አሁን አንድ ዋስትና አግኝተናል። በማይለወጠው መንግስት ውስጥ ገብተናል። ኢየሱስ ክርስቶስ ጌታችን ነው። አንድ መንግስት አለ። የዚያ መንግስት አባላት ሆነናል። ሐሴት የሞላበት፣ ደስታ የሞላበት መንግስት ውስጥ መንግስተ ሰማያት ሄደን እንደምንወርሰው እርግጠኛ መሆን የቻልንበት መንግስት። በኢየሱስ ክርስቶስ ስልጣን ስር አለን። የጌትነቱን ኃይል በሕይወታችን እንለማመዳለን። በጣም አስደናቂ ነው። ከሞት ወደ ሕይወት ተሻግረናል። ከጨለማ ወደሚደነቀው ብርሃን መጥተናል። አይሁድ ሰቅለው ከሰፈር ውጭ የጣሉትን ጌታችንና መድኃኒታችን ብለን ተቀብለነዋል። ሞቱ ሕይወት ሆኖናል። የትንሣኤው ኃይል ከእርሱ ጋር እንድንነሳ አድርጎናል። የእግዚአብሔር ስም የተባረከ ይሁን። ደስ ይለናል፣ ደስ ይለናል። አሁን የእውነት ደስታ የመንግስቱ ምስጢር ገብቶን በዚህ ደስ ይለናል። ለአሕዛብ ሁሉ ተከፍቷል አሁን መንግስቱ። ለሚያምኑ ሁሉ ተከፍቷል አሁን መንግስቱ። በዚህ መንግስት ውስጥ በጣም አስደናቂ ነው። ኃጢአት ያልሰራ በደል ያላደረገ የለም፣ ግን ምሕረት የተቀበለ የገባበት መንግስት ነው። እግዚአብሔር የተወው ኃጢአቱን በኢየሱስ ደም ያጠበለት ሁሉ የሚቀላቀለው መንግስት ነው። የምስራች! ዛሬም በእናንተ ሕይወት ይሄ እንዲፈጸም የእግዚአብሔር ፈቃድ ነው። ትገቡበት ዘንድ የእግዚአብሔር ፈቃድ ነው። በዚህ መንግስት ውስጥ ያለውን ሰላም፣ ደስታና መጽናናት ትለማመዱ ዘንድ የእግዚአብሔር ፈቃድ ነው። ጌታ ኢየሱስ ክርስቶስ ይዞ የመጣው መንግስት ሁላችን እንገባበት ዘንድ አሁን በመካከላችን አለ። በወንጌል ቃል የምንሰብከው እርሱን ነው። ኦ እግዚአብሔር የተባረከ ይሁን። በሩ አንድ ነው፣ ጌታ ኢየሱስ ክርስቶስ። መንገዱ አንድ ነው፣ ጌታ ኢየሱስ ክርስቶስ። ጥሪው ለሁላችን ነው። ኑ የሚል፣ ንስሐ ግቡ የሚል ጥሪ ነው። እግዚአብሔር የተባረከ ይሁን። ለዚህ ድምፅ ምላሽ መስጠት እንድንችል እግዚአብሔር ይርዳን። ካልሆነ ግን ጥፋት ነው። ካልሆነ ጌታ ኢየሱስ ለኢየሩሳሌም እንዳዘነላት እንዳለቀሰላት በመካከሏ ሰላም ነበር። እርሱ ለሰላሟ ነበር የመጣው። ልክ በተወለደ ጊዜ እንደ አይሁድ ልማድ ወደ ቤተ መቅደስ ሲወስዱት በሉቃስ ወንጌል አንድ ታሪክ ተጽፎ እናገኛለን። አንድ ስምዖን የሚባል ሰው ከሕፃናት መካከል በመንፈስ ተረድቶ ጌታ ኢየሱስ ክርስቶስን አቅፎት እንደነበር ወንጌላዊው ቅዱስ ሉቃስ ጽፎልን እናነባለን። እና ልክ ሕፃኑን ከእናቱ ተቀብሎ አቀፈውና ባረከው ይላል። ከዚያም እንደዚህ አለ፣ ይህ ሕፃን ለእስራኤል ክብር ነው፣ ለአሕዛብም ሁሉን የሚገልጥ ብርሃን ነው። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና ባሪያህን በሰላም አሰናብት አለ። የእስራኤል ክብር በመካከላቸው ተገልጦ ነበር፣ አልተቀበሉትም። ለሰላማቸው የሚሆነው ተገልጦ ነበር፣ አልተቀበሉትም። የነቢያት መጻሕፍትን ሙሉ በሙሉ ፈጽሞ የሕጉ ፍጻሜ የነቢያት ፍጻሜ ሆኖ በመካከላቸው ተገልጦ ነበር። እሱ ቅዱሳት መጻሕፍት ሁሉ የመሰከሩለት መሲህ ነበር። ሊጎበኛቸው የተገለጠ ብርሃን ነበር፣ አልተቀበሉትም። ኢየሱስ ክርስቶስን አለመቀበል በመጨረሻ የሚያስከትለው ፍርድ አለ። ልመናው አሁን ነው። ጥሪው አሁን ነው። ተመለሱ የሚለው ድምፅ አሁን ነው። የመዳን ቀን አሁን ነው። አሁን በዚህ ሰዓት ነው ይሄን ድምፅ የምትሰሙ፣ ይሄን መልእክት የምትሰሙ። በዚህ ሰዓት ይሄንን የመስማት እድል እግዚአብሔር የሰጣችሁ የመዳን ቀን አሁን ነው። ካልሆነስ ይሄ ምዕራፍ ይዘጋል።
እግዚአብሔር ለሰው በቸርነቱ የሰጠው ዓመታት አንድ ቀን ይቋጫል፣ ይደመደማል። በእያንዳንዳችሁ ሕይወት ውስጥ፣ በሁላችንም ሕይወት ውስጥ በሕይወት እግዚአብሔር ያኖረን ለዘላለም ከሱ ጋር የምንኖርበት እድል እያመቻቸልን ነው። እንድን ዘንድ ነው። ወደ እርሱ ዘወር እንል ዘንድ ነው። በዚህ ሁሉ ፍለጋ ውስጥ ምላሽ መስጠት እንድንችል የእግዚአብሔር ጥሪ ነው። ካልሆነስ ይሄ ምዕራፍ የሚዘጋበት ጊዜ አለ። እሱ በጣም ከባድ ነው። የመጨረሻውን መድኃኒት አለመቀበል ከዛ በኋላ የዘላለም ጥፋት ነው። እግዚአብሔር ለዘረጋው እጅ ምላሽ አለመስጠት ከዚያ በኋላ ጥፋት ነው። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ እንደሚያድን ብቻ አይደለም የሚናገረው፣ የማያምኑበት ደግሞ እንደሚፈረድባቸው ይናገራል። ኢየሱስ ክርስቶስን በማመን ሰው ከኃጢአት ካልዳነ፣ እርሱ በመስቀል ላይ በሰራው ስራ በማመን የኃጢአትን ይቅርታ ከእግዚአብሔር ካልተቀበለ ሌላ መታረቂያ መንገድ የለም። ሌላ ወደ እግዚአብሔር መምጫ መንገድ የለም። ሌላ በር የለም። ሌላ መንገድ የለም። የእግዚአብሔር ቃል ይህን ይመሰክራል። በእርሱ በሚያምን አይፈረድበትም። ይሄ ምስራች ነው። አይፈረድበትም። ወደ ፍርድ አይመጣም። ምክንያቱም ፍርዱንና ዕዳውን የኃጢአቱን ቅጣት ጌታ ኢየሱስ ክርስቶስ በመስቀል ላይ ተቀጥቶለታልና። በማያምን ግን ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 18 ስታነቡ፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ከዚህ ፍርድ አምልጡ፣ ከዚህ ፍርድ ዳኑ። መቼ? አሁን። የመዳን ቀን መቼ ነው? አሁን። ለመዳን ምን ማድረግ ይገባናል? በጌታ በኢየሱስ ክርስቶስ ማመን፣ ኃጢአትን አምኖ፣ ኃጢአተኝነትን አምኖ በምንም ከኃጢአት እስራት ሊፈታኝ የሚችል ሌላ የለም፣ ልታድነኝ በመስቀል ላይ ሞተሃል። ደምህን ያፈሰስከው ለኔ ነው። መከራ የተቀበልከው ለኔ ነው። ከሰማያት የወረድከው ለኔ ነው። ሰው የሆንከው ለኔ ነው። ልታድነኝ ነው። ልትፈልገኝ ነው። ሕይወት ልትሰጠኝ ነው የሞትክልኝ። አምናለሁ በመስቀል ላይ እንደሞትክ፣ የእግዚአብሔር ልጅ እንደሆንክ፣ እኔን ለማዳን እንደተገለጥክ አምናለሁ። እንደሞትክ፣ ወደ መቃብር እንደገባህ፣ በሶስተኛውም ቀን ከሙታን መካከል ተለይተህ እንደተነሳህ፣ አሁንም በክብር በአብ ቀኝ እንደተቀመጥክ አምናለሁ። ዳግምም እንደምትመጣ አምናለሁ። ተቀበለኝ፣ ልጅ አድርገኝ፣ ኃጢአቴን ሁሉ በኢየሱስ ክርስቶስ በደምህ እጠብልኝ፣ ኃጢአቴን ሁሉ በደምህ እጠብልኝ ብለን ወደ እርሱ ዘወር እንድንል፣ ድምፁን ሰምተን ምላሽ እንድንሰጥ ይኸው ነው። በዚህ ይዳናል። አዎ ይዳናል። የዘላለም ሕይወት የምናገኝበት መንገድ እግዚአብሔር ያዘጋጀው መንገድ ይሄ ነው። እግዚአብሔር ይርዳን፣ መንፈስ ቅዱስ ይርዳን፣ ምላሽ እንድንሰጥ፣ ወደዚህ ዘወር እንድንል፣ ኃጢአታችን ይቅር ወደሚል ጌታ እንድንመጣ፣ በመንግስቱም ወደሚቀበለን ጌታ እንድንመጣ መንፈስ ቅዱስ ሁላችንን ይርዳን። እግዚአብሔር የተባረከ ይሁን። ይህን መልእክት ለምትሰሙ ሁሉ የእግዚአብሔር ጸጋ ይብዛላችሁ። አሁን ባነሳነው በዚህ ሆሳዕና ተብሎ በተለየ ሁኔታ በሚጠራው በዚህ ክብረ በዓል በሚታሰብበት በዚህ መታሰቢያ ውስጥ እነዚህን ታሪኮች በጣም ልብ ማለት ያስፈልጋል። አይሁድ ከኢየሱስ ክርስቶስ ጋር ተላልፈው ከመንግስቱ የጎደሉበትን ይሄንን ታሪክ፣ ጌታ ኢየሱስ ክርስቶስ ደግሞ ስለ እስራኤል ያለቀሰውን ይሄንን ለቅሶ አይተን በዚህ ታሪክ ውስጥ የእግዚአብሔር መንግስት ማለት ምን ማለት እንደሆነ፣ ደግሞም ወደ መንግስቱ የምንገባበትን እውነት፣ ወደ መንግስቱም የተጠራንበትን ጥሪ ነው ለማየት የሞከርነው። ከዚህ ጋር ተያይዞ ጌታ ኢየሱስ ክርስቶስን መድኃኒትና ጌታ አድርጎ ደግሞ አለመቀበል የሚያስከፍለውንም ዋጋ፣ በመጨረሻው መድኃኒት ደግሞ አለመዳን ቀጥሎ ለመዳን የሚሆን ምንም እድል እንደሌለ ለማየት ሞክረናል። በዚህ ውስጥ እንግዲህ አሁን ይህን መልእክት የመስማት እድል ያላችሁ፣ ወደ ክርስቶስ መንግስት ያልመጣችሁ ደግሞ ሁሉ ይህን እንድታስቡ በእግዚአብሔር ፍቅር እጋብዛችኋለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። የተባረካችሁ ሁኑ።